ከአንቺ በፊት ሁለት ጓደኛሞች ነበሩት። ነግሮሽ ከሆነ አላውቅም።
በፍጹም።
አርፈሽ ተቀመጭ። ባል ትፈልጊያለሽ?
አዎ፣ ማግባት።
ይህች የምትመለከቷት ሐሰተኛ ነቢይ አስናቀች ባንጫ ትባላለች። ስትፈልግ በራሷ ፍቃድ ትዳር ታፈርሳለች፣ ከፈለገች ደግሞ ታጋባለች። ይህ ሁሉ ግን ህዝቡን ለማጭበርበር የተቀነባበረ ከጀርባ የተሰራ ድራማ ነው። መጽሐፍ ግን እንዲህ ይለናል፣ እግዚአብሔር አንድ ያደረገውን ማንም ሊለይ እንደማይችል። እንግዲህ የእግዚአብሔር ቃል ህገ መንግስት አይደለም እንዳሻን ደስ ባለን መንገድ የምንቀያየረውና የምንተረጉመው። ታዲያ ይህች ሐሰተኛ ነቢይ ለምን ይሆን እንዳሻት የምታደርገው? ስትፈልግ የምታጋባው፣ ስትፈልግ ደግሞ ትዳርን የምታፈርሰው ለምን ይሆን? የብዙዎች ጥያቄ ነው።
ለማመጥሽ ምን ቢልሽ መስሚያ የለሽም አንቺ። እውነት ውሸት?
እውነት።
አሁን ሰሞኑን ትደዋውላችሁ ታውቃላችሁ?
ትወደዋለች የእግዚአብሔር ሴት።
አዎ።
ምንድን ነው የምታወሩት በጌታ ስትደዋወሉ?
ይመጣል እንደ ቤት።
ደህና ነህ ምናምን ብለሽ ነው?
እንጨቃጨቃለን።
እውነት ልጅቷ ተቸግራ የመጣች ከሆነ እንዲህ ያለውን የሞኝ ጥያቄ መጠየቅ አስፈላጊ ነው ብዬ አላምንም። አንዳንዴ ግን ሳስበው ሐሰተኛዋ ነብይ አስናቀች ባንጫ stand up comedy ብትጀምር እላለሁ። ይሄ ሐሰተኝነቱ ቀርቶባት ማለት ነው። እንግዲህ እንደተመለከታችሁት ያልተገባ ጥያቄ በመጠየቅ ኮሜዲ ነው እንጂ ጭራሽ እንጃ ምን ብሎ እንደመግለጽ እንደሚቻል ሁሉ አላውቅም። ከዚህ ቀጣይም ሌላ ቪዲዮ አለ። እስቲ ወደሱ ደግሞ ልውሰዳችሁ።
ጌታ እንደዚህ አለኝ፣ ይሄ ሰው ለዘለዓለም ከእሷ ጋር ላይሆን እግዚአብሔር ዛሬ ጣልቃ ገባ።
አሜን።
ዛሬ መጨረሻ ተናገረኝ ነው ያልሽው።
አዎ በጣም።
እንዳታገቢው ጌታ Black list ውስጥ ክተችው።
አላገባውም። እሺ።
ይህች ሐሰተኛ ነብይ እንደምትመለከቱት ጌታ እንዲህ አለኝ ብላ ነው የጀመረችው። እንግዲህ እግዚአብሔር የሰዎችን መለየት ሳይሆን የሰዎች አንድነት የሚያስደስተው፣ የሰዎች መጣላትና መራራቅ ሳይሆን የሰዎች መታረቅ ደስ የሚያሰኘው አምላክ ነው። ይች ነቢይ ግን ጌታ እንዲህ አለኝ በማለት የአምላካችን የእግዚአብሔርን ስም እንዲሁ እንደ ቀልድ እያነሳች ያልተገባ ነገሮችን የምትናገር ናት፣ አምላክን ሽፋን በማድረግ። ስለዚህ ከእንደነዚህ ካሉ ሐሰተኛ ነቢያት መጠበቅ አለባችሁ። እግዚአብሔር የሰዎችን የሰው ልጆቹን መዋደድ፣ መፋቀር፣ የልጆቹ አንድነት የሚያስደስተው እንጂ የልጆቹ መለየት የሚያስደስተው አይደለም። እች ነቢይ ግን ይሄ ባል አይሆንሽም፣ ከዚህ በኋላ እሱ ጋር እንዳደርሽ እያለች እየተነበየች ነው ያለችው። ይህ ሐሰተኛ ወይስ እውነተኛ ትንቢት? መልሱን ለእናንተ ተውኩት።
ጥሪው። ሌላ ባል የለሽም አንቺ።
እሺ።
የለም ሌላ ባል። ሰማይ ምድር ብትፈልጊ ብትዞሪ ሌላ ባል ራሱ ይሰጥሻል ብለው ነቢያቶች ራሱ ቢተነብዩ ለአንቺ የሆነ ባል አልቋል፣ የለም።
ኮሜዲያን አስናቀች ባንጫ እውነት ኮሜዲያንነቱ ያዋጣት ነበር። የትም ዓለም ብትዞሪ ላንቺ የሚሆን ባል የለም፣ ባል አልቆሃል እያለች ነው። ባሎችን እንግዲህ ጨርሳችኋለች። ለእሷ የሚሆን ባል የለም እየተባለች ነው። ሴቶች ባል የለም አስቡበት ነው በቃ። የአሁኗን የምትጠየቀዋን መሰሎቿ ካላችሁ ለእናንተ የሚሆን ባል ስለሌለ ከአሁኑ ተዘጋጁበት እየተባላችሁ ነው። አስናቀች ባንጫ እያለቻችሁ ነው። ስለዚህ እንዴት ነው ወዴት ነው እየሄድን ያለ ነው? ሐሰተኛ ነቢያት በጣም የበዙበት በጣም በጣም ከባድ የሆነበት ሰዓት ነው። በነገራችን ላይ አሁን የምትጠየቋ ልጅና አስናቀች ባንጫ በደንብ ነው ከጀርባ ድራማውን የሰሩት። ጥፍጥ አድርገው ሰርተው አዳራሽ ለተሰበሰበው ህብረተሰብ፣ ለምስኪኑ ህብረተሰብ ይህንን ድራማ ያቀርቡለታል። ምስኪኑ ህብረተሰብ ደግሞ እያጨበጨበና እያፏጨ ሲፈልግም እየተገላበጠ ቤቱን ሞቅ ደመቅ ያድርጓል ማለት ነው።
ክትባት መርፌ፣ ያው ዘይት ነው መርፌ የምንሰጣት፣ የተጸለየ ዘይት።
እንደተመለከታችሁት ሐሰተኛዋ ነቢይ ወይ ነቢይ ነቢይነቱ ቀርቶ ደግሞ አሁን ደግሞ ዶክተር ልትሆን ነው። ማንጠግቦሽ ያው ተሳስቶ ነው ስሟን አስናቀች ያሉት ብዬ ነው ማስበው። ማንጠግቦሽ ጨዋታው ሁሉ አይጠገብም። በቃ ብትሉት ብትሉት የማይሰለቻችሁ አይነት ጨዋታ ነው የምትጫወተው። እንግዲህ አንዳንዴ ዶክተር ዶክተርም ይሰራራታል። እንደተመለከታችሁት በአፏ ዘይቱን እንሰጣታለን ብላ ለባልየው ስልክ ደውላ እያናገረችው ነው። እንግዲህ በአፏ መርፌ ሊሰጣት ነው። ከዛ በኋላ ጸባዩ የተሻለ ሊሆን ማለት ነው። እንግዲህ ይህንን ቅመማ ቅመም የምታድል እጅግ በጣም ታላቅ ሐሰተኛ ነቢይ መታለችና መርፌ እንዳትወጉ ተጠንቀቁ። በዚች ዶክተር በጣም መጠንቀቅ አለባችሁ። በጣም በጣም ማለት ነው። እስቲ ቀጣይ ቪዲዮስ ምን ይሆን?
ባልሽ ቢሆን ደስ ይልሻል?
አዎ።
ይጠጣል?
ብዙ አይደለም ግን።
አዎ፣ ብዙ አይደለም፣ ብዙ አይደለም ግን ምን ይላል? ባልሽ አይደለም። እሺ እማ፣ አቁሚ ከእሱ ጋር ያለሽ ህይወት።
እሺ።
የምትመለከቱት stand-up comedy ው አሁንም በደንብ ፏ ደመቅ ባለ መልኩ ደርቶ እየቀጠለ ነው ያለው። አስናቀች ባንጫ እንግዲህ ምዕመኑን ፈታ ዘና እያደረገችው ነው። እንደምትመለከቱት ፈታ ዘና እያደረገችው ነው ያለችው። አንዳንዴ ተሳስታ እዚህ ሐሰተኛ ነብይነት ውስጥ ቢዝነስ ውስጥ ገባች እንጂ ኮሜዲያን ብትሆን የበለጠ ብዙ ትርፋማ እንደምትሆን ነው አሁን አሁን ሳስበው የገባኝ ነገር ማለት ነው። እንግዲህ ስትፈልግ ታጋባለች፣ ስትፈልግ ደግሞ ትዳር ታፈርሳለች ብያችኋለሁ። አሁን ደግሞ ትዳር በማፍረሱ ዙሪያ ተያይዞ ነው የምትገኘው። እንግዲህ አይሆንሽም ተይው እያለቻት ነው። ልጅቷ ትወደዋለች፣ ብዙ ነገር እንትን ትላለች። ነገር ግን ያው ከጀርባ ድራማውን እጅግ በጣም በጣፈጠ መልኩ ሰርተውት ከልጅቷ ጋር ተነጋግሮ ያለቀ ድራማ ነው እያቀረቡ ያሉት። እንግዲህ እስቲ ብዙ ነገሮችን ስለ አስናቀች ባንጫ ደግሞ የማሳያችሁ ይሆናል።
ክትባት ልሰጥሽ ነው አቅም ይሆንሽ። አበ 1 2 3 4 5 6 7።
የሚገርማችሁ ነገር እነ አስናቀች ባንጫ እነ ኮሜዲያኑ ስራቸውን እየሰሩ ያሉት ትላልቅ ሰዎች ላይ ብቻ ሳይሆን ልጆችም ላይ ስራ እየሰሩ ነው። በገንዘብ እያታለሉ፣ በገንዘብ እያባበሉ። የአሁኗን ልጅ እንደምትመለከቱት ክትባት እየተሰጣት ትገኛለች። ክትባት ያመለጣት ነገር ይኖራል ብዬ ነው ያሰብኩት። እሱን እየሰጠቻት ነው ያለችው አስናቀች ባንጫ፣ ዘይት ማለት ነው። በነገራችን ላይ ምንድነው እች ልጅ ከቤተሰቦቿ ጋር ነው የመጣችው። ቤተሰቦቿን በገንዘብ ደልላ ልጅቷንም ድራማውን አሰርታ ይሄ ነገር እንግዲህ ድራማው ሲሰራ ረጅም ጊዜ ወስዶ በደንብ ተጠንቶ መድረክ ላይ ሲቆም መርበትበት፣ አንዳንድ ነገሮች ችግሮች እንዳይፈጠሩ በደንብ ተጠንቶ ማልቀስ ካለባቸው እንዲያለቅሱ ተደርገው፣ መሳቅ ካለባቸው እንዲስቁ ተደርገው፣ መውደቅ ካለባቸው ከኋላ ደጋፊ ተቀምጦ መውደቅ እንዲኖርባቸው፣ መንፈራፈር ካለባቸው እንዲንፈራፈሩ፣ ይህ ሁሉ የምታዩት የመድረክ ላይ ስራ በሙሉ ድራማ ነው። ድራማ ነው። ከእውነት የራቀ፣ በሐሰት የተሞላ፣ ብዙዎችንም ያሳተ ማለት ነው። እውነቴን ነው የምላችሁ። ከዚህ ድራማ ውጭ የሆነ ሰው ወስዳችሁ ይሄ እንዴት ነው ብትሉት ምንም የሚያውቁት ነገር የለም። ይዋረዳሉ፣ በጣም ይዋረዳሉ። አንድ ቀንም ደግሞ እንደዚሁ በስራቸው የሚገፉ አይሆኑም፣ ይዋረዷታል። ያው ትንሽ ማህበረሰባችን አንዳንድ ሰዎች ከማህበረሰባችን አንዳንድ ሰዎች ጥያቄ የማይጠይቁ ዝም ብለው ማጨብጨብ የሚወዱ ሆይ ሆይታ የሚወዱ ሰዎች አሉ። እነሱ ይከተላቸዋል በኋላ ላይ። ነቄው ጥያቄ የሚጠይቀው ጥያቄው ነገር ጥያቄ መልስ ሳይሰጠው ሲቀር ቶሎ ብሎ ሽል ይላል። ስለዚህ ሁላችሁም በምትችሉት አቅም ከነነዚህ ካሉ ሀሰተኞች እንዲሁም ደግሞ ከግብረ አበሯ ከእንደዚህ አይነት ካሉ ሀሰተኞች እንድትጠበቁ መልእክቴን ማስተላለፍ እወዳለሁ። ይህን የሰማችሁትን መልእክት ለሁሉም አዳርሱት፣ ለሁሉም ይዳረስ። Share አድርጉት፣ share አድርጉት። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።